የአባቴና የአክስቴ ልጆች ቢጋቡ ይቻላል ወይ? የመጀመሪያው ጥያቄ ከኢኽላስ ተነስቶ ወደ ላይ መቅራት ነው። ወደ ላይ መቅራት የመዝሀብ ልዩነት አለ። ጠበልን መጠቀም ቢስሚላ ብሎ ቢጠቀሙት፣ ጠበል ማለት ምን ማለት ነው? ራሱ በኩፍር የሞተ ሰው እናትም ብትሆን አባትም ቢሆን ወንድምም ቢሆን ሚስትም ብትሆን እና ባልም ቢሆን መስቀል ያለበት ልብስ ሙስሊም ሆኖ መልበስ ይቻላል ወይ የሚል ነው። ገላችንን ስንታጠብ ውዱን አብረን መነየት እንችላለን ወይ ነው። ቅዠት አለብኝና ለቅዠት መፍትሄው ክትብ ማስከተብ ነው፣ ሒርዝ ማጻፍ ነው እንደማለት ነው። እንደዚያ ብለውኛልና ምን ይመስላችኋል ነው የምትለው። አሕባሽ ማለት ምን ማለት ነው? بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد وآله وصحبه وسلم أجمعين. أما بعد، የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራም ተከታታዮች፣ በያላችሁበት ሁናችሁ ይህንን የፈተዋ ፕሮግራም በጉጉት የምትጠባበቁ ወንድም እህቶች፣ አባት እናቶች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። በያላችሁበት ሰላማችሁ፣ ጤናችሁ ተጠብቆ ዲናችሁን ይዛችሁ ከኪታብና ከሐዲስና ከቁርአን ጋራ ሁናችሁ በአላህ ስብሓነሁ ወተዓላ ፍቅር የምትታናጹ አላህ ያደርጋችሁ። የዛሬ የጥያቄና የመልስ ፕሮግራማችሁን የምንጀምረው በፌስቡክ ከመጡ ጥያቄዎች አንዱን በማንሳት ነው። እሱ ምንድን ነው የሚለው? የአባቴና የአክስቴ ልጆች ቢጋቡ ይቻላል ወይ? መስፈርት አለው ወይ? ችግርስ አለው ወይ? ችግር አለው እየተባለ በአካባቢያችን እንደ ሐራም የሚቆጠርበት፣ ሐራም ነው ነው የሚለው ጥያቄው። መቼም ለማንኛውም እንደ ሐራም የሚታይበት አለና ምን ትላላችሁ ነው። ይሄ ጃሂልያ አባባል ነው እንጂ የወንድምና የእህት ልጆች፣ የእህትና የእህት ልጆች፣ የወንድምና የወንድም ልጆች መጋባታቸው በሸሪዓ የተከለከለ ነው። አላህ ስብሓነሁ ወተዓላ ሑሪመት ዓለይኩም ኡመሃቱኩም፣ ማግባት የሚከለከሉትን ነገሮች በሙሉ እናቶችን፣ ልጆችን፣ እህቶችን፣ አክስቶችን ከነገረ በኋላ ወኡሒለ ለኩም ማ ወራአ ዛሊኩም ይላል። ከዚህ በላይ ከተጠቀሱት ሌላ ያሉት ሁሎችም ተፈቅደውላችኋል ሲል የአክስት ልጅ የአጎት ልጅ በእነዚህ ውስጥ አልተካተቱም። ስለዚህ የአጎትን ልጅ ማግባት የአክስትን ልጅ ማግባት በሸሪዓው ምንም እንከን የለውም፣ ምንም ጉድፍ የለውም። በአካባቢያችን አይፈቅዱም ሰዎች። አዎ አይፈቅዱም። ብዙ ሰዎች እንደ መጥፎ የሚያዩ ሰዎች አሉ። አንዳንድ የሚባል ነገር አለ። የዘር ከዘር ወደ ዘር የሚተላለፍ በሽታ ካለ ሁለቱም የአንድ ዘር ግንድ ከሆኑ በሽታው ትንሽ ሊቀንስበት የሚችለው አጋጣሚ ይጠፋልና ከዚህ ራቅ ያሉ ቢጋቡ ይሻላል የሚል የሚመክሩ አንዳንድ የሕክምና ባለሙያዎች ነን የሚሉ አሉ። ከዚያ ውጭ ግን ዘመድ ጋር መጋባት እንዲያውም ባዕድ ጋር ከመጋባት የተሻለ ነው። ሁለት ሰዎች በገንዘብ እኔም አልፈልግም እኔም አልፈልግም የተባባሉበትን ሰዎች መፍትሄያቸው ልጆቻችሁን አጋብታችሁ ያን ገንዘብ ስጧቸው ብለው መፍትሄ የሰጡ ሰለፎች። ምን ማለት ነው? ለምሳሌ አንዱ ሀብታም ቢሆን የሌላ የባዕድ ልጅ ለልጁ ድሮ አምጥቶ እንደ የሌላ ቤት ከቤተሰብ ከመርዳት ይልቅ የራሱን የእህት ልጅ ድሮ በዚህ በኩል ራሱን እና የራሱን ቤተሰብ፣ በሌላ በኩል ደግሞ የእህቱንና የእህቱን ቤተሰብ ቢረዳ የበለጠ ነው የሚሆነው። ዘመድና ዘመድ መጋባታቸው መፍትሄው ሌላ ጥቅም አለው። ጥቅሙ ምንድን ነው? ብዙ ጊዜ ትዳሮች በዘርና በአካባቢ መለያየት ምክንያት ይወዘወዛሉ፣ ይንገጫገጫሉ። አንዳንዱ እንዲያውም የራሱን አካባቢ ንጉስ የሌላውን አካባቢ እርኩስ አድርጎ የሚያይ ቅርብ አስተሳሰብ፣ በጣም ደካማ አስተሳሰብ ያላቸው ሰዎችም አይጠፉም። እኛ እኮ ብሎ ስለ ራሱ በቃ ከፍ አድርጎ ልክ ከወርቅ የተፈጠረ ሌላውን ከአፈር ከመዳብ የተፈጠረ አድርጎ የሚቆጥር አካባቢያዊ ሰው አለ። የዚያን አይነት ሰው ስሜት ምክንያት እንዳያስተናግድና የዚህ አይነት ስሜት መረበሻ እንዳይሆን ትዳሩ የአንድ ቤተሰቦች የአንድ አካባቢዎች ከሆኑ ምኑን ማን በማን ይንቃል? አመድ በዶቄት ሳቀ ነው የሚሆነው። ዘር እንዳይቆጥር፣ በዘር እንዳይሰድባት፣ እንዳትሰድበው አክስትና አጎት ናቸው። ስለዚህ ቤተሰብ መጋባት ጥቅም እንጂ ጉዳት የለውም። ደግሞ ሊያዝንላትም ይችላል፣ ልታዝንለት ሁሉ ትችላለች። ትዳር ሁልጊዜ በምቾት ላይ የቀጠለ ብቻ ላይሆን ይችላል። በተለያዩ ችግሮች ሊያጋጥማቸው ይችላል። እሷ አሁን እንዳማረባት እንደ ዘመናዊ እንደሆነች ውበቷ እንዳለ ላትቀጥል ትችላለች። ስትወድቅ ስትወርድ እንደማንም ባዕድ አይጥላትም። በአንድ በኩል ያክስቱ ልጅ ናታ። ዘመዱም ይቆጠዋል፣ ዘመዱም ይመክረዋል። እሱም ቢሆን ዛሬ እንደ ጎረመሰ፣ ዛሬ እንዳመፀ፣ ዛሬ እንደናጠጠ አይቀርም። በሽታ ሊይዘው ይችላል። አደጋ ሊደርስበት ይችላል። ሊታሰር ይችላል። ሊደህይ ይችላል። ሌላም ሌላም ችግሮች ሊያጋጥሙት ይችላሉ። በዚህ ጊዜ አትተወውም እሷ። የአካባቢ ሰዎች መሆን፣ ቤተሰብ መሆን እንዲህ ያሉ እንትኖች አሉ፣ ጥቅም አላቸው። ሙስሊም ሆኖ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ ሸህና፣ ጀዛክላሁ ኸይረን። ጥያቄ ሶስት ናቸው። የመጀመሪያው ጥያቄ ከሱረቱል እኽላስ ወደ ጁዝ አማ ወይም ጁዝ ተባረክ ወደ ላይ ብቀራ በሰላት ላይ ይበቃልኝም? አንዱ ጥያቄ ይህ ነው። ሁለተኛው ጥያቄ በጸበል የሚባል አለ፣ መቼም ታውቃላችሁ እናንተም፣ የጊዮርጊስ ጸበል፣ የገብርኤል ጸበል ይባላል። እና እንደው መቼም በእኛ ደግሞ በእስላሞች አንዳንድ አስተሳሰብ አለ። ይህን ጸበል ያመጣው ረብል ዓለሚን ከመሬት አላህ ነው። ስም የሚሰጡት እነሱ ናቸው። እኛ ደግሞ ብስሚላህ ብለን ብንጠቀም ሁክሙ ያኔ ጁዝ። የሁለተኛው ጥያቄ ይህ ነው። ሌላው ደግሞ ሸኸና ጀዛከላሁ ኸይረን፣ የሰላት ላይ አላህ ከተበልኝ ሰግጄ ቁጭ ብዬ ፈጅር እስከሚደርስ ድረስ ስታር ባደርግ የበለጠ ወይንም ፈጅር ቀርቦ ቀርቦ እያለ ወትር አድርጌ ፈጅርን ሰግጄ ከፈጅር በኋላ ያለው እስከ ጥልቆ ሸምስ ያለው አፍደል ነው ወይ? ሸኸና ጥያቄ ጨርሻለሁ። አላህ ይባርክ።
ጀዛኪላሁ ኸይረን፣ ባረከላሁ ፊክ። የመጀመሪያው ጥያቄ ከኢኽላስ ተነስቶ ወደ ላይ መቅራት ነው። ወደ ላይ መቅራት የመዝሀብ ልዩነት አለ። ይሄ ተራዎቹ ከፋቲሃ አንስቶ እስከ ሱረቱ ናስ ድረስ ተርቲብ የተደረገው በረሱል ዓለይሂ ሰላቱ ወሰላም ትእዛዝ ነው። ስለዚህ ሲቀራ ከዚህ ወደ ታች ከበቀራ ተነስተሽ ወደ ታች ነው እንጂ ወደ ኋላ መመለስ የለበትም። ስለዚህ በመጀመሪያው ረክዓ ሱረቱል ኢኽላስን፣ በሚቀጥለው ረክዓ ሱረቱል መሰድን መቅራት አይሆንም የሚሉ ይጠላል ነው። መቼም ሶላቱን አያበላሽም።
ይጠላል የሚሉ ዑለማዎች አሉ። ሌሎቹ ደግሞ የለም፣ ምዕራፍና ምዕራፍ የትኛውንም አስቀድሞ የትኛውንም ኋላ ቢቀራ ችግር የለውም። መጀመሪያ ከሱረቱ አሊ ዕምራን ውስጥ ያለ የቁርአን አንቀጽ አንስቶ ቀርቷል። በሚቀጥለው ረክዓ ላይ ሱረቱ በቀራ ላይ ካሉ ምዕራፍ አንቀጽ አንስቶ ቢቀራ ችግር የለውም። ይህ ማለት ሱረቱል ኢኽላስን በመጀመሪያው ረክዓ በሚቀጥለው ደግሞ ሱረቱል መሰድን ቢቀራ ችግር የለውም የሚለው ነው። ሰሒሁም ይኸው ነው። የሚጠላው ከራሱ ከሱረቱል ኢኽላስ የመጨረሻውን አያ ቀርቶ ወደኋላ እየመጣ መቅራት ነው የሚጠላው። እሱ የተጠላ ነው፣ መንኩስ ይባላል። እንዲህ ያለ ንባብ መንኩስ አድርጎ መቅራት ተብሎ የሚከለከለው ወይም የተጠላው ይሄ ነው እንጂ ያኛው ችግር የለውም ይላሉ። ጠበልን መጠቀም ቢስሚላ ብሎ ቢጠቀሙት፣ ጠበል ማለት ምን ማለት ነው? ራሱ ጠበል ማለት ውሃ ነው። ውሃውን የገብርኤል፣ የሚካኤል፣ የማርያም፣ የሌላም የሌላም እያሉ ሊጠቀሙት ይችላሉ። ይህንን እነሱ እንደ ራሳቸው የሰጡት ስያሜ እንጂ አላህ ስብሓነሁ ወተዓላ ያወጣውን ውሃ ብንጠቀም ምን ችግር አለው ነው። እስቲ በቴሌፎን ላይ ስልክ አለ መሰለኝ። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አህለን ወሰህለን።
አንድ ጥያቄ ለመጠየቅ ፈልጌ ነበር።
መርሃባ።
ለካፊር ሰው ለሞተ ለካፊር ለሞተ እናትም ሰደቃ መሰደቅ ይበቃል ወይስ አይበቃም?
ለካፊር ሲሞት በኩፍር የሞተ ሰው
አዎ፣
እናትም ብትሆን አባትም ቢሆን ወንድምም ቢሆን ሚስትም ብትሆን እና ባልም ቢሆን ሰደቃም አይሰደቅም፣ እሱን ማረውም ተብሎም ዱዓም አይደረግም።
አዎ። እሺ።
وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين أنه عدو لله تبرأ منه ይለናል አላህ። ነቢዩላህ ኢብራሂም አባታቸውን እባክህ ስለም ብለው ለምነው አስተምረው እምቢ ሲላቸው ለአንተ እንግዲህ ከአላህ ምህረት መለመኔን አልተውም ተስፋ አልቆርጥም ብለው ነበርና ሲለምኑ አይ ለሱማ እንደዚህ እኮ አይደረግም ሲላቸው አላህ ተበረአ ሚንሁ ይቅርብኝ በቃ እኔ ሳላውቅ ነው አሉ ነው። ስለዚህ በኩፍር ከመሞታቸው በፊት የሚቻለውን ያህል ጥረት ማድረግ ነው እንጂ ከዚያ ባለፈ ከሞተ በኋላ ከሙስሊም መቃብር አይቀበርም። እንደ ሙስሊም አላህ ይማረው አይባልም። ለሱ ተብሎ ወቅፍ አይወቀፍለትም፣ ሰደቃ አይሰደቅለትም፣ ቁርአን ወቅፍ አይደረግለትም፣ ውሃ ጉድጓድ አይቆፈርለትም፣ መስጂድ አይሰራለትም።
መርሐባ።
ጀዛከላህ ኸይር። እህታችን ጠበልን መጠቀም ቢስሚላህ ብለን ጠበል ብንጠቀም በፍጹም። በነገራችን ላይ እንዳልኳችሁ ውሃ ነው። ከውሃ ሌላ ምንም የሚጨመርበት ነገር የለም። ውሃም ቢሆን እነሱ ያድናል ብለው ሰውን እያታለሉ ባሉበት ሐታ ለምሳሌ ቀዝቃዛ ውሃ፣ ሙቅ ውሃ በመጠቀም የሚሻል በሽታ ላይ ሆነን እነሱ ያንን የገብርኤል ነው የሚካኤል ነው እስካሉ ድረስ እዚያ ቦታ ላይ መጠቀም አይሆንም። ሐታ እምነት ባይኖረን እንኳን ማለት ነው። የሌሊት ሶላት ሰግጄ እስትግፋር እያረኩኝ ሱብሂን መጠበቅ ነው ወይስ ሱብሂን ሰግዶ ከሱብሂ በኋላ ባለው ሰዓት ጊዜን እስትግፋር ሲያደርጉ ቆይቶ ሁለት ረክዓ መስገድ የተባለው ነው የሚበልጠው ነው? ቢቻልማ የሌሊቱ ነው የሚበልጠው። ተተጃፋ ጅኑቡሁም ዐኒል መዳጅዒ ብሎ አላህ በግልጽ ያሞገሳቸው ይህ በሌሊት እንቅልፍ ሰዎችን የመጨረሻ በሚጥምበት ጊዜና ሰዎችን በሚጥልበት ጊዜ ይቅርብን ብለው ተነስተው ዒባዳቸውን የሚያደርጉ ሙስሊሞች ተመስግነዋል፣ ተሞግሰዋል አላህ ዘንድ። ወቢልአስሓሪ ሁም የስተግፊሩን፣ በስሑር ሰዓት ላይ ተነስተው ያ ረቢ ማረን፣ ያ ረቢ እግፊር ለና እያሉ ጌታቸውን ምህረት የሚለምኑ ናቸው ባሮቹ ይላል አላህ። ስለዚህ ከተቻለ የሌሊቱ የበለጠ ነው። ከሱብሂ በኋላም ቢሆን ያለው እንትን አይደለም፣ ቀላል አይደለም። ጠይብ፣ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አንድ እህቴ ነበረች።
መርሐባ።
እህቴው ያው ገና አላገባችም።
አዎ።
ከእናቷ ጋር ብዙ ተስማምታ መኖር አልቻለችም። እናቷም ያው ያገባ ልጅ አለ ወንድ ታላቅ።
አዎ።
እሱ ከሱ ሚስት ጋር ብዙ አብሮ ነው የሚኖሩት አንድ ቤት ውስጥ። ስለሚጨቃጨቁ በቃ ልጅቷ ቤቷን ጥላ ወጣች።
ያገባው መውጣት አይቻልም ነበር?
ይሻል ነበረ። ያው እናትየው ትንሽ ወደ እሱ ስለምታደላ
አዎ።
ልጁን አቅፋ ተቀመጠችና ያላገባች ሴት ያው ወጣች ከቤት። ሌላ ቦታም ቤት ነበረን። እዛ ቤት ብቻዋን ትኖራለች። እቺ ልጅ ግን ብዙ ጊዜ ስለምትጨነቅ እናትየውም እንድታስገባ አነጋግረናት ነበረ። ብትመጣም ከዚህ ልጅ ጋር ነው የምትጨቃጨቀው፣ ከሚስቱ ጋር ነው የምትጨቃጨቀው። የእሷ ጭቅጭቅ አልችልም ብላ እምቢ አለች። እቺ ልጅ አሁን ምን ቢደረግ ነው እንደ ሸሪያው የእናቷ ሀቅ አለባት ወይ ነው?
ላላ፣ አሁን የልጅቱ ለምን ወደ ለመውጣት ደረሰች፣ እዚህ ደረሰች የሚለው ነገር እኛም ማናቀው እነሱ የሚያውቁት ውስጥ ጭቅጭቅ ሊኖራቸው ይችላል። እናት ከቻለች ወንዱንም ልጅ የወንዱንም ልጅ ሚስት ሴት ልጅንም አብሮ ተቆጥቶ መክሮ ዘክሮ እኔ ቤት እስካላችሁ ድረስ ሁላችሁም ተስማምታችሁ ኖሮ ብሎ ማስኖር ነው። ካልተቻለ ግን እኔም ማቀው በሀገራችን የተለመደው አቅሉም ሸርዑም የሚለው ወንዱ ልጅ ሐታ ትንሿ እንኳን ቢሆን ካገባ ቤቱን ይዞ መውጣትና አሁን እንግዲህ እሷ የምትኖርበት ላይ እሱን ማኖር ይቻላል። እንደኔ አሁን እንደገባኝ ማለት ነው። ልጅቱ ወጥታ የምትኖርበት ላይ ለወንዱ እዚያ ኖር አንተ ማለት ይቻላል። ሴቲቱ ግን ከእናቷ ጋር እንድትኖር ማድረግ ይቻላል። አንደኛ ሴት ልጅ ወጥታ ብቻዋን ኖረች ማለት ለተለያዩ ሐሜቶችና አሉባልታዎች ራሷን ታጋልጣለች። ሁለተኛ ሴት ልጅ ናት ዳህዳ ለእናቷ ልትሆን የምትችለው እንጂ ወንድ ልጅ የወንድ ልጅ ሚስት ብዙም ለእናቶች ላይሆኑ ይችላሉ። ስለዚህ እንደ መስላሃ እንደዚያ መታየት ነው ያለበት። ውስጣቸውን ግን የበለጠ አዳምጦ መፍትሄ ለመስጠት አካባቢ ያላችሁ ዘመድ አዝማዶች ቁጭ ብላችሁ ይሄ ያምራል፣ ይሄ ያስቀይማል ብላችሁ ማስተካከል ትችላላችሁ እንጂ አብሮ መኖር ካልቻሉ እሷ እዚህ ሆና አኼራዋንም ዱንያዋንም የምታጠፋ ከሆነች ቤተሰብ እናቲቱ ፈቃደኛ ከሆነች እና እዚያ ትኑር ብላ ከፈቀደችላት ብትኖር ምንም የሚያሰጋት ነገር የሚያስቸግራት ነገር የለም።
እሱማ በሰላም ችግር የለም። ግን አሁን ልጅቷ ስለተጨናነቀች የእናቷ ሀቅ እዚህ ላይ አለባት ወይ ነው?
እናቲቱ ፈቀደች እኮ፣ ሂጂና ኑሪ አለች እኮ፣ ምን ችግር አለው?
በቃ እሺ። ግን እናትየው ተጠያቂ የለባት፣ አትጠየቅም በዚህ ሁኔታ?
ለምን አላረገችም? እሷ ታውቃለች እኮ። እኔማ በሆን እናት እሷ እናት ጋራ ቦታ በሆን የማረገውን ነግሬሻለሁ። ከዚያ ውጭ ግን እናት ወደዚህ መሄድ ያልቻለችበት የራሷ የሆነ ምክንያት ይኖራታል። ለማንኛውም ቀረብ ያላችሁ ሰዎች ቁጭ ብላችሁ ሁኔታውን ተረድታችሁ ወንዱ ወጥቶ ሴቷ ብትገባ አይሻልም ወይ ብሎ ማመካከር የበለጠ ነው።
ኢንሻአላህ።
ጀዛኪላህ ኸይር፣ ባረከላሁ ፊክ። ካፊር ሲሞት የሌሊት ሶላት ነው። ካፊር ሲሞት ጠበል የሌሊት ሶላት ነው የሚበልጠው ብለናል። ባረከላሁ ፊኩም። ጠይብ፣ ቲክቶኮች እንዴት ነው ጥያቄ ያላቸው? ሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም ያ ሼኽ፣ ሐቅ ነበረብኝ ለሰውየው። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም።
ናም።
አንድ ጥያቄ ነበረኝ።
አይዋ።
ማታ ሰላት ማለት ሌሊት ሰላት እና ማለት ሰዓት ደርሶ ጠዋት ሰላት ጋር ሰዓት ቀርቦ ውትር ነው ማስገባት ያለብን ነው አልፏል ብለን ካስር ነው ቄላ እንትን መመለስ ያለብን?
ምን አልገባኝም።
ማታ ሌሊት ሰላት ተኝተህ ሰዓት ሄዶብህ ወደ ፈጅር አዛን እያለ
የሌሊት ሶላት ሳትሰግጂ ነጋብሽ። እሺ።
ከዛ አዛንና ያው ወደ አድርገህ ትንሽ ሰዓት አለ፣ ትንሽ ደቂቃዎች እያሉ ውትር ነው መስገድ ያለብን አሊያም?
አዎ፣ ቢያንስ አንድ ረክዓ ነው መስገድ ያለባችሁ። ከአዛን በፊት አንድ ረክዓ ማግኘት ከቻላችሁ ያችን እንኳን ሰግዳችሁ ሌሎችን የተሰገዱትን ሶላቶች ዊትር ታደርግላችኋለች ማለት ነው።
ውትሩን መመለስ አለብን ማለት ነው። መስገድ ያለብን ውትር ነው።
አዎ፣ ዊትሯን ነው። የሌሊት ሶላት ሁለት ረክዓ አራት ረክዓ መስገድማ ነጋባችሁ። ስለዚህ ሊያመልጥ ነው ማለት ነው። የመጨረሻ እድል ያለው ቢያንስ አንድ ረክዓ መስገድ ነው። ባረከላሁ ፊኩም። አዎ፣ ሌላው ጥያቄ ምንድነው? ፌስቡክ ላይ የነበረው መስቀል ያለበት ልብስ ሙስሊም ሆኖ መልበስ ይቻላል ወይ የሚል ነው። መስቀል ያለበት ልብስ መልበስ አይቻልም። እናንተው ሰርታችሁ እናንተው አድርጋችሁት ከሆነ የበለጠ ነው የሚሆነው። አረ እንደው ያምራል በሚል ከገበያ ላይ አንስታችሁም መስቀል ያለው ዕቃ ላይ መጠቃቀም የተከለከለ ነው። ምክንያቱም መስቀል በሌሎች እምነቶች ዘንድ የአምልኮት ነገር ነውና ከሱ ላይ ያለው መመሳሰል ከአምልኮታቸው ጋር መመሳሰል ስለሚሆን መስቀል ያለው ነገር ላይ መጠቀም አያስፈልግም። ግን አራት እንትን ያለው ሁሉ መስቀል ነው ማለት አይደለም። ናም፣ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ።
ሼክ፣ ጥያቄ አለኝ።
መርሐባ።
በኦፕራሲዮን ወለድኩና እንትን መርፌ መጠቀም እችላለሁ?
ምን?
በኦፕራሲዮን ስለወለድኩ መርፌ መጠቀም እችላለሁ?
ደግሜ ምን ስለወለድኩ?
በኦፕራሲዮን ነበር የወለድኩት።
ኦፕሬሽን ነው የወለድኩትና ለመከላከል ብትወልጅ፣ ደግመሽ ብትወልጅ ምን ችግር አለው አሉ ሐኪሞች።
አዎ፣ ለመከላከል። ችግር አለው፣ እስከ 4 ዓመት እንዳትወልጂ ተብዬ ነበር።
ያው መቼም ለማንኛውም እንደው በጣም አስተማማኝ ካልሆኑ በስተቀር ማንኛውንም ዶክተር እያመናችሁ መውለድን የመሰለ ጸጋ ልታቆሙ አይገባም። መውለድ ኒዕማ ነው፣ ጸጋ ነው፣ ትልቅ እድል ነው። ሰው ነው የምትተኩት፣ ዳዕዋ ነው የምትተኩት እና ለአላህ ስብሓነሁ ወተዓላ የሚሰግድን ዒባዳ የሚያደርግን የሚቀራን ነው የምታስቀሩት የምታመክኑት። ጥንቃቄ ማድረግ ያስፈልጋል። በትክክል የታመኑ፣ በዲናቸው የታወቁ፣ በታማኝነታቸው በሙያቸው አስተማማኝ የሆኑ ዶክተሮች ግን ደግመሽ ከወለድሽ የምትወልጂው በኦፕሬሽን ስለሆነ ኦፕሬሽንሽ ደግሞ ላይድን ይችላል፣ እስከዚያ ላይድንና የበለጠ ኢንፌክሽን ፈጥሮ ሊያስቸግርሽ ይችላል ብለው ካመኑ መከላከል ትችያለሽ።
እሺ፣ አመሰግናለሁ።
እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ለገላችንን ስንታጠብ ውዱን አብረን መነየት እንችላለን ወይ ነው? ይቻላል። አዎ፣ መነየት ይቻላል፣ ውዱ የሚያበላሽ ነገር እስካልሰራን ድረስ። ናም፣ ሰላሙ አለይኩም። ተቋርጧል። ውዱን የሚያበላሽ ነገር እስካልሰራን ድረስ ምንድነው? ውዱ ከሚያበላሹት አንዱ ሽንት ከፈሰሰን፣ ንፋስ አየር ከወጣን፣ ወይም ደግሞ ሀፍረተ ገላችንን በእጃችን ከነካካን እየታጠብነ ውዱ አድርገናል ብለን አይሆንም። ከዚያ በኋላ ሙሉ ሰውነታችንን ማዳረስ ከቻልንና ከዚያ በኋላ እነዚህ ነገሮች ካልተከሰቱብን ግን ውዱ እንዳደረግነ ይቆጠራል። ናም።
ጥያቄ ነበረኝ።
እሺ።
ሴትና ወንድ የተቀላቀለበት ዳዕዋ መከታተል ይቻላል? ለምሳሌ አሁን ሚንበር ቲቪ ላይ እንደዚህ ይሰራሉ።
ቅልቅል ነው ጎን በጎን ነው?
ጎን ለጎን።
አዎ፣ ቅልቅል።
ፊት ለፊት እየተተያዩ ነው።
አዎ፣ መጋረጃ መሀል አያረጉም ነው?
አያረጉም። አዎ፣ ፊት ለፊት ይዘው።
ለማንኛውም በሌላ የተሻለ ከዚያ ራቅ ያለ የመማሪያ እድል ያላገኘ ሰው በእንዲህ ያለን ቦታ ቢማር ምንም ችግር የለውም። ነገር ግን ሌላ ቦታ ላይ ከዚህ አይነቱ ሁሉ ርቀት ባለው አየር ላይ ባለው መስጂድ ላይ ባለው ትምህርት ቤት ላይ መማማር በሚቻልበት እድል ማግኘት የሚችሉ ወንዶች እንዲህ ያለ ቦታ መሄድ የለባቸውም። ሴቶችም እንዲህ ያለ ቦታ መሄድ የለባቸውም።
ኧረ ቲቪ ነው። ቲቪ ነው።
ቲቪ።
አዎ፣ ማየቱ ቁጭ ብሎ።
አሃ፣ አንተ ቤትህ ቁጭ ብለህ ይሄንን ታያለህ። በአንዳንድ ጊዜ ጎረምሶቹ ይመጣሉ፣ አንዳንድ ጊዜ ቆንጆዎቹ ይመጣሉ።
አዎ፣ ሚንበር ቲቪ ላይ አሁን አለ።
አይ እሱንስ አትይ፣ እሱ አትይ። አግብተሃል?
ኧረ አላገባሁም።
አይ አንተ ይቅርብህ። እንደዚህ ያለ ጉዳይ ላይ እንኳን አትመልከቱ።
እሺ።
ጀዛኩሙላህ ኸይር። በነገራችን ላይ ብታገቡም ይፈቀዳል ማለት አይደለም። ግን እንዲያው ያላገባ በተለይ እነዚያ እዚያ ብቅ የሚሉትን ቆንጆዎች እያየ ማማረጥ ካልሆነ በስተቀር ስለነሱ ያስብ ከሆነ ነው እንጂ ስለሚሰጠው ትምህርት ይከታተላል ብሎ ማሰብ በጣም ይከብዳልና ጥንቃቄ አድርጉ። ለምን ገረድ እንደማያደርጉም አልገባኝም። አላሁ አለም። በቂርአት ሰነድ አለኝ፣ ማስቀራት እፈልጋለሁኝ፣ follow አርጉኝ። ኧረ ለእኔ ለብቻ የደውሉልኝ፣ ደውይልኝ ወይ ደውልልኝ። ማነህ ስምህ አይታየኝም። ኡስታዝ ኸይር መሐመድ እና ለእኔ ደውሉልኝ በስልክ ላይ ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ጉባኤ ቢሮ ናልኝ ወይ ነይልኝና እዚያ አናግሩኝ። ኢጃዛ ሰነድ ያላችሁ ልጆች። እሺ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጠይብ፣ ከትንሽ እንረፍና ከረፍት በኋላ ተመልሰን እናያለን ኢንሻአላህ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጀዛኩሙላሁ ኸይር። አንድ እዚያኛው ቲክቶክ ላይ ነው መሰለኝ ቅዠት አለብኝና ለቅዠት መፍትሄው ክትብ ማስከተብ ነው፣ ሒርዝ ማጻፍ ነው እንደማለት ነው። እንደዚያ ብለውኛልና ምን ይመስላችኋል ነው የምትለው። ሱብሃነላህ። ቅዠት የሚመጣው እንግዲህ ከዋልንበት ከምናውቀው ወይም ካስደነገጠን ካስፈራራን ከዚያ ጋር ወይ ካስደሰተን ነገር ጋር ተያይዞ ሊሆን ይችላል፣ አላቅም። ለማንኛውም ቅዠት ያለበት ሰው መፍትሄው የሚችለውን ያህል ውዱእ አድርጎ አዝካረ ነውም ቀርቶ አዝካረ ሶባህ፣ አዝካረ መሳ፣ ሩቅያ እያደረገ ከተኛ፣ አየተል ኩርሲ ቀርቶ ሱረቱል ሙልክን ቀርቶ ከተኛ እነዚህ ነገሮች ሊያቃልሉለት ይችላሉ ብዬ አስባለሁ። ከዚያ ባለፈ ግን ሒርዝ ማድረግ ግን ተከልክሏል። መን ዓለቀ ተሚመተን ፈላ አተመ አላህ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ተሚማ ማለት ጉዳይ እንዲሟላልኝ ብሎ ለሐጃ ማውጫ የሚጻፉ ነገሮች ማለት ነው። መን ዓለቀ ወዲዓተን ማለት ደግሞ አሁን ቅዠት ያስተዋል፣ እንዲህ ያስተዋል፣ እንዲህ ያስተዋል የሚባሉ ነገሮችን ያንጠለጠለ፣ ለዚህ እምነት ያንጠለጠለ ሰው አላህ አያሟላለትም ያሰበውን ወይም አያስተወውም የጀመረውን ብለዋልና ጥንቃቄ እንዳታደርጉ። ወይም አያስተወው አያሟላለት እርግማን ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉትና እዚያ እርግማን ውስጥ ላለመገኘት በዚህ ጉዳይ ላይ መሳተፍ የለብንም። ያደርጋል ብለን ካመን እንዲያውም ወደ ሽርክ ነው የሚወስደንም። አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
ናም።
ሰላም አለይኩም። እንዴት ነው?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበር።
መርሐባ።
እንደዚህ አየር ትኬት መቁረጥ የበረራ ማለት ነው።
የወር አበባ
ትኬቱን መቁረጥ የበረራ እንዴት እንደ ሸሪያው እንዴት ይታያል?
ምንድን ነው የሆነው?
አይ በሸሪያው አይቻልም ምናምን የሚባል ወሬ ስለሰማሁት።
ምንድን ነው የማይቻለው?
ትኬት መቁረጥ ትኬት።
የምን ትኬት?
የአውሮፕላን የበረራ።
ለምን?
እኔ እንጃ ሀራም ነው አጅነብይ ምናምን ሴቶች ስለሚሄዱ አይቻልም ምናምን ሲባል ሰምቼ።
አሀ፣ አንቺ ትኬት office አለሽ?
እኔ የለኝም፣ የእኔ ዘመዶች ነው ያሉት።
እና እነዚህ ትኬት እየቆረጡ እያበረሩ አጅነብዮችን ብለው ነው?
አዎ።
አይ ስንት አለ፣ ልብስ መስፋት፣ ሹራብ ፋብሪካ መስራት፣ ሌሎችም እኮ ስራዎች ላይ የሚጠቀሙት ሰዎች አላህ ያልፈቀደላቸው ሰዎች መሃል ላይ ሊሆኑ ይችላሉ። እነዚያ ተፈርቶ እንዳትሰሩ ማለት አይቻልም።
የአውሮፕላን ትኬት ማለት ዑምራ የሚከድበት፣ የአውሮፕላን ትኬት ማለት እናትና አባት የሚገናኙበት፣ የአውሮፕላን ትኬት ማለት ይሄው በምድር ላይ በመኪና እንዳትሄዱ የተባሉትን አካባቢዎችና ክልሎች የሚያገናኝ፣ ዑምራ የሚከድበት፣ ሐጅ የሚከድበት፣ ለትምህርት የሚከድበት ማለት ነውና ለዚህ ለወንጀል ሆን ብለው አገር ለማጥፋት ወንጀል ሊሰሩ ሊሄዱ የፈለጉ ምናምን ከሆኑ እነሱን በትክክል ካወቅሽ እነሱን ልታሳልፊ ትችያለሽ በተለያዩ ምክንያት። ከዚያ ውጭ ግን ይህንን ጠቅላላ አገልግሎት ልትሰጡ አይሆንም ማለት ሙስሊሙ ማህበረሰብ ምንም አይነት የስራ ነገር እንዳይሰራ ማድረግ ነው። ሱቅ ከፍቶ እንዳይሰራ ማለት ነው። ስኳር የምትሸጭላቸው ሰዎች ስኳሩን ወስደው ለምን እንደሚያውሉት አናቅም። ማር የምትሸጥላቸው ሰዎች ማሩን ወስደው ለጠጅ ያርጉት ለብርዝ ያርጉት የምታውቂው ነገር የለም። ስለዚህ እንደዚህ ያሉ ፈትዋዎችን ብትጠነቀቁ ነው ጥሩ። ጀዛኪላ ኸይር።
ሌላ ጥያቄ አለ።
እሺ።
አንድ ቁርአን እንደዚህ ስቀራው ማለት ነው ልቤ በጣም ይደክመኛል።
ቁርአንን ስትቀሪ?
አዎ፣ ስከፍትም እንደዛው ይጨንቀኛል። እንዴት ይሻለኛል?
አረ ታገዩ እንጂ። ቁርአንን ለማስተው የሚጥር ሰውም ሆነ እንደዚህ ያለ ስሜት ሰይጣናዊ ስሜት ነው። ስለዚህ ታግለሽ ቁርአንን በግዱ እንዲለምደው ሰውነትሽ ማድረግ ግድ ይላል። ምንም የሚያመጣው ነገር የለም እኮ፣ በቃ ይደክምሻል፣ እንቅልፍሽ ይመጣል፣ ያፏሽግሻል። እንደዚህ ነው አይደለ? እንደማትለቂው ሲያውቅ ይተውሻል እሱ።
ኢንሻአላህ ዱዓ ነው።
ጀዛኪላሁ ኸይረን። እሺ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ ኡስታዝ።
መርሐባ።
እንትን እንዲህ ጎረቤት ላይ ማለት ነው፣ ክርስቲያን ጎረቤቶች አሉና እንዲህ የታመሙ ምናምን ሰዎችን ለመጠየቅ ወይ ዳቦ ይዘን ምናምን እንሄዳለን። አንድ ላይ በጋራ ተሰብስበን ማለት ነው፣ ከክርስቲያኖችም ጋር፣ ክርስቲያን ጎረቤቶችም ጋር ማለት ነው። እና ክርስቲያኖቹ ዳቦውን ሊቆርጡ ሲሉ እንደዚህ እንደ መስቀል ይሰሩታል። እና ያንን እንደዛ አድርገው የቆረሱትን ዳቦ መብላት ይፈቀዳል ወይ?
ወላሂ እንጃ አላቅም። ደግሞ ምን ያደርጉታል ማለት ነው? ለአራት ይከፍሉታል ነው እንደዚህ?
ለአራት እንዲህ በእጃቸው መስቀል ይሰራሉ።
አይደለም። አሁን ይሄ ድፎ ዳቦ ነው አይደል ይዛችሁ የምትሄዱት?
አዎ፣ ድፎ ዳቦ።
ይሄው አሁን እያየሽኝ ነው አይደል? እንደዚህ ቢያደርጉት ማለት ነው። ለማንኛውም መስአላው ትንሽ አዲስ ነው፣ አይቸው አላቅም። እንደዚህ ማድረጉ የሚያደርጉ አይቻለሁ። አሁን ይሄ ኬክ ምናምን እየተባለ በሚቆረስበት ቦታ ላይም እንደዚህ ሲያደርጉ አይቻለሁኝ። እና አንዱ ሲቆርስ ዝም ብሎ ወደፊት ለፊቱ ቆረሰባቸው። እንደዚህ እንዴ ወደዚህም ቁረስ እንጂ አራት አድርገው ነገር እንደማለት ይመስላል። እና በነገራችን ላይ አራት የሆነ ሁሉ መስቀል ነው ማለት አይደለም። ግን የነሱ ሆን ተብሎ መስቀል የመስቀለኛ ለማድረግ የሚሞከር ይመስላል። ባያደርጉት ጥሩ ነው። አላቅም እንግዲህ የኛ ሀገር ምን ሀሳብ እንዳለው አላቅም። እስቲ ዑለማዎቹን ጠይቁን፣ የምጠይቃለሁ። ያ ሼኽ ጥያቄ ነበረኝና ምናምን በውስጥ። እሺ። መርሐባ። ሰላም አለይኩም።
ሰላም አለይኩም መሐመድ ዘይን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
መርሐባ ሼኽ።
ጥያቄ ከባለቤቴ ጋር ፍቺ ምናምን ነበረና ፍቺ ስፈታት ሻሂዶች አባቷና አጎቷ ምናምን ነበሩ፣ ከእኔም ጋር ቤተሰቦች ምናምን ነበሩ አንድ ላይ። እና ፍቺ እንግዲህ ቀርባለች እንግዲህ ፍታት ምናምን ሲሉኝ በጣም ድምጤ ዝቅተኛ ሆኖ ፈትቻታለሁ ምናምን ብዬ ነበር እና እኔ ስል
ምንድን ነው ሲሉኝ? ምን ሲሉኝ እነሱ?
ቀርባለች እንግዲህ መለካት ምናምን ሲሉኝ ያው ፈትቻታለሁ ስል እኔ እነሱ አልሰሙኝም። ቀድሜ እኔ እነሱ ሳይሉኝ ፈትቻታለሁኝ አልኩኝ እና ስል አልሰሙኝም እና እነሱም የሰማ የለም። ሻሂዶቹ ከኔ በኩል ያሉት አልሰሙም፣ ከእሷም በኩል ያሉት አልሰሙም።
እሺ።
ያን ፍቺ ለማረጋገጥ አልኩና ጮኬ እንደገና ፈትቻለሁ አልኩ። ሁለት ኒካ ይወርዳል፣ አንድ ብቻ ነው የሚወርደው?
አንድ ነው እንጂ፣ አንድ ነው እኮ፣ አልሰማሁም እንደማለት እኮ ነው።
አዎ፣ እነሱ አልሰሙኝም ነበርና በኋላ ያው እኔ አጠገብ የነበረው አንደኛው ልጅ ሰምቼ ነበር ግን ያተናገርኩ ምናምን ለማረጋገጥ ብዬ ነው።
አይ ችግር የለውም። እኛ ሀገር እኔ የማውቀው ድሮ በልጅነቴ ሲያገቡ ሙሽራውን ያቆሙና ገሊትን ለገሌ ሰጥቻለሁ አጋብቻለሁ ይላል አባት ወይ ወንድም ወይ አጎት፣ እና ሰምተዋል። አጋብቻለሁ ሲል ተቀብያለሁ ሲል አልሰማንም ይሉታል። ቢሰሙትም እኮ ነው። አሁንም አልሰማንም ይሉታል። በጣም እንዲጮህ ፈልገው ነው። ኧረ ተቀብያለሁ ነገር ሲል ሰምተናል ይሉታል። እና የዚህ አይነት ቀልድ ነው የሚሆነው ይሄ። አንተ ማንም ይሁን ማን ምን አልክ? አንዳንድ ጊዜ ሴቶቹ ምን ይላሉ? ድንግጥ ይሉና ፈትቻለሁ ሲል ምንድን ነው ያልከው? ነግሬሻለሁ። አይ ምንድን ነው ያልከው? ፈትቼሻለሁ ነው ያልኩሽ። ያ ማለት ሁለተኛ መፍታቱ ማለት አይደለም። ሁለተኛ ማለት ነው። እንትን አንደኛው ማለት ነው። ያንኑ ማረጋገጥ ማለት ነው።
እኔ በቀልቤ የነበረው ያው አንድ ለማውረድ ነበር እኔ በቀልቤ የነበረው።
አረ የአረበኛ ቋንቋ ስልትም እሱኑ ነው የሚያሳየው። የአረበኛ ቋንቋው ስልትም እንትን የአማርኛው አልሰሙም እኮ እነገሌ እኮ አልሰሙም ሲባል እሺ ስሙኝ ፈትቻታለሁ አልክ፣ ድምፅህን ከፍ አድርገህ። ምንም
መርሐባ ኢንሻአላህ።
ጀዛከላህ ኸይር። ማሻአላህ። አሕባሽ ማለት ምን ማለት ነው? ወላሂ አሕባሽ ማለት ሐበሻዎች ማለት ነው። መጀመሪያ ቋንቋው ግን በሉብናኖች አባባል ሉብናን አካባቢ ላይ የነበረ አዲስ የተፈጠረ የመዝሀብ እንትን ነበርና እንቅስቃሴ፣ ያንን አስተምሮት በዋነኝነት ይመሩት የነበረው ሼክ አብዱላሂ አልሐበሺ ብለው የሚያውቋቸው የሐረር ሰው እሳቸው ስለነበሩ ያንን ቡድን ለማስተዋወቅ አሕባሽ በሚል ሰየሙትና ነው እንጂ ከዚህ ከጀህሚያው ቡድን አንዱ ገንጠል ያለ ቡድን ማለት ነው። የአሽዓሪያም ትንሽ የወሰደ፣ የማቱሪድያም ትንሽ የወሰደ፣ የሙዕተዚላውንም እንዲሁም የጀህሚያውንም ይዞ የሚንቀሳቀስ ቡድን ነው። ሀገራችንም ላይ ገብቶ በየአጋጣሚው እየናጸው ያለው ቡድን ነው። ናም፣ ሰላሙ አለይኩም። ሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም።
አይዋ።
ጥያቄ ነበር።
መርሐባ። እስቲ እንደገና ደውል፣ እስቲ እንደገና ደውል። ስልክህ ትንሽ ጥሩ አይደለም። መርሐባ። አላህ ስብሓነሁ ወተዓላ ሓጃችሁን ያውጣላችሁ። በአላህ ብላችሁ ዱዓ አድርጉልኝ የሚል ሰው አለ። አላህ ስብሓነሁ ወተዓላ ኸይሩን ይምረጥላችሁ። አንዲት ሴት ባሏ እርጉዝ ሁና ፈታት። ከዛ ሳትወልድ ሽማግሌ ልኮ ታረቁ። ኒካሁ እንዴት ነው? እኮ ረጃቱ የሚያስከለክል የመጨረሻ ፍች ካልሆነ በስተቀር ረጃቱ ሳትወልድ በፊት ስለሆነ ይመለሳል። የረጃቱ እድል እስከምትወልድ ድረስ ነው። የረጃቱ እድል እስከምትወልድ ድረስ ነው ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
መርሐባ መርሐባ።
ይሰማል?
ይሰማል። አዎ።
ስለ ሐቂቃ ነው።
ሐቂቃ? እሺ።
ማለት ነው።
ሐቂቃ ምን አለው? አይሰማም? ላኢላሃ ኢለላህ። ሰላም አለይኩም ወረሕመቱላህ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱህ።
አህለን።
ሰላም አለይኩም። ይሰማል?
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል? አዎ
አቀጥልብኝ
አዎ።
ጥያቄ ነበረኝ።
መርሐባ።
አንድ አሰጋጅ አባልና ሲሰግድ በጣም ያፋጥናል። መከተል እንዴት ይታያል?
ምን?
አንድ አሰጋጅ ኢማም አለ ማለት በስራ ላይ የሚያሰግደን
አዎ።
ሲሰግድ እንግዲህ በጣም ይፈጥናል።
ምን ይፈጥ
ሱረቱል ፋቲሃን እስከሚቀራ ተጠብቀን ማለት በጣም ይፈጥናል እና መከተሉ እንዴት ይታያል? ምንም ችግር ያመጣል
ፈርዶቹን መቼስ አያሟላም።
ማለት ግራ ያጋባል። በጣም ይፈጥናል። ያኔ አዋቂ ነው ይባላል፣ ይቀራል ይባላል፣ ግን በጣም ፍጥነት አለው የሚሰግድ በጣም በጣም ከምለው በላይ በጣም ይፈጥናል።
ያው እንግዲህ ፈርዶቹ ያው ኢሕራም ያደርጋል እናንተ እንደምታደርጉት። ከዚያ በኋላ ፋቲሃን ከቀራ ከዚያ ደግሞ ሩኩዕ ላይ ጎንበስ ብሎ ሱብሃንአላህ አንድ ጊዜ እስከምትል ድረስ ከቆየ፣ ከዚያ ተነስቶ ቀጥ ብሎ መቆም እስከቻለ ድረስ፣ ከዚያ በኋላ ወርዶ ደግሞ ስጁድ አድርጎ ሱብሃንአላህ እስከምትል እንደዚህ እነዚህን ፈርዶችን የሚያሟላ ከሆነ ሌላ አማራጭ ከሌላችሁ እሱኑ ተከትላችሁ ስገዱ። ግን እንዲህ ያለ እንዲያው የቀረችው ለኡማው ከሸሪዓ ትግበራዎች ውስጥ ሶላት ናት፣ የዕለት የዕለት እንቅስቃሴያችን ላይ የምትተገበረው። እሷንም እንዲሁ አሯሩጠን ምን ሊቀረን ነው? በጣም አሳዛኝ ነው የሚሆነው። እና ቀስ አድርገህ አሰግደን፣ ቀስ በል አትቸኩል፣ ምን ያስቸኩላል ብሎ የሚመክር ከሱ ሻል ያለ ዓሊም ነኝ ብሎ የሚያምንበትን ፈልጋችሁ እንዲመክረው አድርጉ። ጀዛከላህ ኸይር። መርሐባ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ጥያቄ ነበረኝ። እሺ
እሺ።
ጥያቄ እኔ የአረብ ሀገር ለመሄድ ፈልጌ ነበር። አረብ ሀገር ለመሄድ ፈልጌ ነበር እና አግብቻለሁ፣ አንድ ልጅ ወልጃለሁ እና ሀራም ነው አትሄጂም እያለኝ ነው። እኔ ግን ለእሱ ብዬ የምሄደው ያው ስለሌለ እዚህ ስራ ስለሌለ ነበረ። ሀራም
አረብ ሀገር መሄድ ሐራም ነው እንኳን አይቻልም። ያው አዳቦች ሸርጦች መሟላት አለባቸው ነው። ከመሄጃው ከአዳቦች አንዱ ያው መሕረም ሊኖር ይገባሻል። ብቻሽን እንዳትሄጂ፣ ብቻሽን እንዳትሆኚ ነው። ስትሄዱ ከዚህ ከብዙ ሰው ጋር ነው የሚከደው። ብቻዋን ሄደች ማለት አይቻልም የሚል ነገር ላይ ነው እኔ የማምነው። ምክንያቱም በአውሮፕላን ነው የሚከደው። በአውሮፕላን 100 200 ሰው ባለበት አውሮፕላን ነው የምትሄጂው። ከዚያ
አዎ ለስራ ነው የሚሄደው። ያው እሱ ሀራም ነው ከቤት ነው።
እዚያ ስትወርጂ ደግሞ የሚቀበሉሽ አንቺን በኃላፊነት በሁለቱም መንግስታት በኢትዮጵያም በዚያ በምትሄጂበት ሀገርም ሕግ መሰረት ተፈርሞ ባለው ውል መሰረት የአንቺ ደህንነት፣ የአንቺ ጤንነት፣ የአንቺ ነፃነት ተጠብቆ ስራሽን ብቻ ሰርተሽ የምታገኘውን ጥቅም አግኝተሽ እንድትመለሺ በተፈጸመ ውል ነው የምትገቢው እዚያ። ስለዚህ እዚያ የምትገቢባቸው ሰዎች ከሞላ ጎደል ለአንቺ ችግር የሚያመጡ ናቸው ተብሎ አይታሰብም። አደጋ ሊሆን የሚችለው በበረሃ የሚሄዱ ሴቶች ከአጅነቢ ወንድ ጋር ለብዙ ጊዜ በእግራቸው ሊሄዱ የሚችሉ በተለያየ አጋጣሚ ሊያማቸው፣ ሊወድቁ፣ ሊደክሙ ይችላሉ። በዚያ ጊዜ የሚያነሷቸው ወንዶች በሆኑበት እንዲህ እንዲህ ያሉ risk ላይ ካልሆነ በስተቀር እኔ በአውሮፕላን የስራ ውል ተይዞ በሚከደው ነገር ላይ ሐራም ነው የሚል ነገር ብዙ አይታየኝም። ባይሆን ጥሩ ነው፣ ባይሆን ጥሩ ነው። ባልና ሚስት መለያየት፣ አባትና ልጅ መለያየት፣ ሴት ልጅ ከቤቷ ወጥታ መሄድ እንደሌለባት እናምናለን። እንኳንስ ውጭ ሀገር አይደለም አገራችንም ቢሆን እዚህ ተገላልጣችሁ ማንም ወንድ ጋር እየተጋፋችሁ መስራታችሁ ያሳዝናል። ሸሪዓው ፈቅዶ አይደለም። ትምህርት ቤት መምህር የምትሆኘው ትምህርት ቤት ሄዳችሁ ከወንድ ጋር አንዱ ኋላ አንዱ ከፊትሽ ከጎንሽ ሆኖ ትምህርት እንድትማሩ መሄዳችሁ ተፈቅዶ አይደለም፣ ካለው ጥቅምና ጉዳት አኳየ ተመዛዝኖ ካልሆነ በስተቀር። ይህም ቢሆን የውጭ ሀገሩም የስራ እድል በውል ስራ የስራ ውል ይዘሽ በምትሄጂበት ጉዳይ ላይ ይህን ያህል ሐራም ነውና መቅረት አለበት ተብሎ መወገዝ ያለበት ነገር መስሎ አይታየኝም። ከቻላችሁ ባትሄዱ ጥሩ ነው። ባረከላሁ ፊኩም። ሰላም አለይኩም። እየሰገደች ባለችበት አጅነቢ ወንድ ቢገባባት፣ ተገልጣ ነው እሷ እየሰገደች ያለችው ፊቷን፣ አጅነቢ ወንድ ቢገባባት ምንድን ነው? ኒቃቧን ፈልጋ ትለብሳለች፣ ሂጃቧን ፈልጋ ትለብሳለች ማለት ነው። ምንም ችግር የለውም። ህዳ ወደኋላ የሚያዞራት ቂብላ የሚያዞራት ከሆነ እንደገና ኢሕራም አድርጋ ትሰግዳለች። ወደፊት ለፊት ያለው አጠገቡ ያለ ከሆነ አንስታ ለብሳ በደረሰችበት ትቀጥላለች። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته። ሸይኸና ሙስባሃ ነው፣ ለሙስባሃ ነው እና ሙስባሃ ከምታደርጉ በሙስባሃ በእጃችሁ አፍደል ነው የሚል እናንተ ትምህርት ያለሁኝ፣ ግን ያው ስንሙስተምር አይሆንም፣ በሙስባሃ እናውቃል እናትም እና ብዙ ጊዜ በሙስባሃ ያም ያለ እኔ የምስር የአዝሃሪ ቀለማት በጣም እከታተላለሁ። አሁን ረበና ሸይኽ አዝሃሪ በእጃቸው ጠምጥመው ጠምጥመው ያለው መሻይኽ ማሻአላህ አዲሆም እና ነሽጥ አረግ ከይ በኋላ እና ህክሙ ምን ነው? ወሽክረን። ሌላው ጥያቄ
እየተቆራረጠ ነው፣ ግን እየተቆራረጠ ነው። ይህንኛው አሁን የሰማሁት የሙስባሃ ምናምን ነገር ነው ያልሽኝ። ሙስባሃ መጠቀም ነው አይደል?
መጠቀም አዎ። በሌላው ደግሞ ሙስባሃ በዚህ ላይ ያለው ሽማ የአዝሃሪ ሻይኽ አዝሃሪ ላይ ብዙ ጊዜ በእጃቸው ላይ ሙስባሃ ያለው መሳሪ እና ያንን ሳይነት እንግዲህ እነሱ መከተላቸው እየተከተሉ ምንድን ነው ሸይኸና ጀዛ ይላል። ሌላው ጥያቄ የሚሰማ ከሆነ አላሁ ሙስተዓን፣ አላሁ ሙስተዓን ማለት ተፍሲሩ ትንሽ ሸህ እሱ ሁለተኛ አጭር ነው። ደግሞ ሶስተኛ ጥያቄ በቡና ላይ ብኹር ማድረግ ስራዬ ብሎ ቡና ብኹር ቀረ፣ ከላስ ቡናው በብኹር ሁሉ ነገር አለቀ። ይሄ ነገር እንዴት ነው የሚታየው? እኔ በጅዳ ስም አልጠቀምም ነበር፣ አልወደውም ነበር። ለብቻው በተናጠል የምጠቀመው። እዚህ ከመጣ ያ እንዳገሩ ሁኜ እንደው ምን ይሆን አንዳንድ ባትኛ ሽኩራን።
ጀዛኪላሁ ኸይረን ባረከላሁ ፊክ። ይሄ ሙስባሃ ለመጠቀም የሚለው ነገር ሙባህ ነው፣ የተጠላ ነው፣ የተከለከለ ነው የሚል የዑለማዎች የተለያየ አስተያየት አለው። በዋነኝነት ሶላት ሰግደን ሱብሓነላህ አልሐምዱሊላህ አላሁ አክበር ለማለት ወይም ቁጭ ብለን አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ ለማለት፣ ሱብሓነላህ ወአልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያልን ወይም ሱብሓነላሁ ቢሐምዲሂ ሱብሓነላሁ ቢሐምዲሂ ለማለት፣ ሌሎችንም አዝካሮች ለመዝከር ቁጥራቸውን ለማወቅ እጃችን ላይ ያሉት እነዚህ ምልክቶች በቂዎች ናቸው። ጣቶቻችን አይ ሊጠፉብኝ ይችላል። በተለይ ቁጥሩ ከፍ ያለ ከሆነ 100 ጊዜ እስትግፋር ሊያደርግ ከፈለገ፣ 100 ጊዜ ሱብሓነላህ ሊል ከፈለገ፣ 100 ጊዜ ላኢላሃ ኢለላህ ሊል ከፈለገ 100 ማለቱን ቁጥር ሙስባሃ ነገር ከያዘ ይቀለዋል። ሐታ ሲያቆም እንኳን የሚያቋርጠው ነገር ቢያይ ያችን ምልክቷን አድርጎ ከዚያ ላይ ደርሻለሁ ብሎ ሊቀጥል ይችላል። ለዚህ ሊጠቀምበት ምንም ችግር የለውም ይላሉ። ከዚያ ውጭ ግን አንዳንድ ሰው ዛኪር ለመባል በቃ ዛኪር ነው ተብሎ እንዲወራለት እንዲነገርለት፣ አላየኸውም የያዘው ሙስባሃ 1000 ሙስባሃ ነው ተብሎ እንዲታይለት ወይ አንገቱ ላይ ወይ እጆቹ ላይ ጠምጥሞ የሚደረገው ነገር ይሄ ሙንከር ነው፣ መጥፎ ነው፣ ሪያ ነው፣ ይዩልኝ፣ ይስሙልኝ፣ ያውሩልኝ ማለት ነው። እና ይሄ ደግሞ በጣም ትልቅ ወንጀል ከተባሉት አንዱ ነው እና በዚህ ላይ መሳተፍ አያስፈልግም። ግን በትክክል ቁጥር የማያውቅ ሰው ሐታ 30ው ቁጥር የሚያደናግረው ሰው በእጆቹ መቁጠር አልችል ብሎ በሙስባሃው ቢጠቀም ችግር የለውም። ሙስባሃውን ሊጠቀም ከፈለገ ደግሞ ሰው እያየው ሰው እንዲያየው አድርጎ ማድረግ የለበትም።
ደበቅ አድርጎ ማድረግ ይችላል። ጀዛከላሁ ኸይረን። ናም፣ ሰላም አለይኩም ወረሕመቱላህ።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ። ጥያቄ ነበረኝ።
እሺ።
አማቼ አሁን ባለፈው ወራት ሞቶ ነበረ። ለአኸራ ሄደ።
አላህ ይርሐሙ።
የልጄ ባል ነው።
እሺ።
አሁን እዛ ቤት እንዴት ገብቼ ልጆችንም ለመጠየቅ ሆነ ለምን እንዴት መነካካት ስለማይቀር ፈራሁ። እንዴት አድርጌ መግባትና መውጣት ርዚቅስ መቅመስ ይቻላል ወይ? እንዴት ነው ሀቁ ነው?
አንደኛ አያት ነሽ አንቺ?
እኔ እናት ነኝ የልጅቱ፣ የሚስቲቱ ማለት ነው። አማቼ ነው የሞተው።
እኮ አያት ነሽ። ልጅ ወልደዋል?
ለልጆች አዎ፣ ለልጆች አዎ፣ ስድስት ልጆች አሉ።
እኮ እነሱን ለማየት መግባትሽ ተገቢ ነው፣ ያስፈላጊ ነው፣ ማጽናናት ነው። አንቺ ገብተሽ እነሱን ደሳሰሽ ጠይቀሽ ስትወጪ ለነሱ የሚሆን ነገርም ይዘሽላቸው ትሄጃለሽ። ስለዚህ አንቺ እንዳትገቢ እንዳትቀምሺ የሚል ነገር ማስረጃ የለም።
ይህንን ፈርቼ ነው ስንት ጊዜ ቀርቻለሁ።
ላ ላ ላ።
ሞክሬም ነበረ፣ የእናንተ አልሰራልኝም። እኔ ምኑን አውቄ ብዬ በቃ የ10 ቀን ሂሳብ አለብኝ። ከጣጣው ታለቀ ወዲህ 10 ቀን ተቀምጫለሁኝ። የ10 ቀን ሂሳብ ጠይቄ እከፍላለሁኝ በሚል ይኸው ቀርቻለሁ።
ላ ላ ላ፣ አንቺ በተለያዩ አጋጣሚዎች እርጂ እንጂ ከዚያ ያለፈ ልጆችሽን አትይ የሚል በፍጹም የለም። አብሽሪ።
መርሐባ።
ጀዛኪላ ኸይር። ሌላው እህታችን ቀደም ብላ የጠየቀችው አላሁል ሙስተዓን ማለት ምን ማለት ነው? ሙስተዓን ማለት እኮ እርዳታ የሚጠየቀው እሱ ብቻ ነው ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን እንደምንለው ማለት ነው። ሙስተዓን ማለት እርዳታ የሚጠየቀው እሱ ብቻና ብቻ ነው ለማለት ነው። ሌላው ምናለ እህታችን አሁንም ከጠየቀችው የቡኹርን መጠቀም፣ ቡኹር፣ ጭሳጭስ፣ ነዱ ምናምኑ የምንጠቀመው ከቡና ጋራ ምንድን ነው ነገሩ ነው። እኔ የቡና ጋር ይሄ የሚደረገው ክብርና ልዩ እንክብካቤ በጣም ነው የሚገርመኝ። አምልኮታዊ ነገሮች ያሉበት እንደሆነ ነው እኔ ድሮ የማስታውሰው። አሁን እርግጥ ቡናን በየማድ ቤቱ በየቡና ቤቱ ስለሚፈላ ያ አምልኮት ይመጣል ብዬ አላስብም። ከጉዝጓዙ ጋራ ከተለያዩ ይሄ ጥቁር ማፈያው ጥቁር ምናምኑ ጋራ መያያዙ ራሱ ከአምልኮት ጋራ የሚያያይዘው ነገር የሚመስል ነገር አለ። ዝም ብሎ መጠጣት ችግር የለውም፣ ግን ጀባ ማለቱ ማጫጫሱ ምናምኑ ከኢስላም ጋር ይቃረናል እና ሁሉም ማህበረሰብ ይህንን ሊተው ይገባል፣ ሊቀንስ ይገባል። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። የዛሬው የትምህርታችን ፕሮግራም እዚህ ላይ ነው የሚያበቃው። አላህ ስብሓነሁ ወተዓላ ከተቀበላቸው፣ ከሰማቸው፣ እውነቱን ካናገራቸው ሰዎች አላህ ያድርገን። የተናገርነውንም ተሰሚዎቻችንንም ተጠቃሚዎች አላህ ያድርገን። ጀዛኩሙላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.